ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። በትግራይ ክልል መቀሌ ከተማ ነዋሪዎችና በህወሓት የታጠቁ ቡድኖች መካከል በተፈጠረ አለመግባባት ከ57 በላይ ሲቪል ሰዎች መገደላቸው ተረጋግጧል። በከተማዋ ነዋሪዎችና በታጠቁ ቡድኖች መካከል አለመግባባት የተፈጠረው የከተማዋ ነዋሪዎች ለተቃውሞ ሰልፍ ለማድረግ እንቅስቃሴ በነበሩበት የታጠቁ ቡድኖች ተኩስ በመክፈታቸው ነው ተብሏል። ይህንንም ተከትሎ የታጠቁ ቡድኖች በሰልፈኞች ላይ በከፈቱት ተኩስ ከ57 በላይ ንጹሐን ሲገደሉ በርካታ ሰላማዊ ሰልፈኞችም ቆስለዋል ተብሏል። በሌላ በኩል የብልጽግና አክቲቪስቶች በሚያናፍሱት ወሬ አትረበሹ ሲል ጠበቃና የህግ ባለሙያው አስረስ ማረ ዳምጤ ይፋ አድርጓል። የብልጽግና አክቲቪስቶች በሚያናፍሱት ወሬ አትረበሹ ያለው ጠበቃው፣ በታገልንለት ሀገር ብንሳደድም በሚንከባከበን ህዝብ እቅፍ ውስጥ ስለሆንን ካፒቴን ማስረሻ ሰጤን ጨምሮ ሁላችንም የፋኖ አመራሮች ሰላም ነን ብሏል። ከዚህ በኋላም የሚፈታ እንጂ የሚታሰር ፋኖም ሆነ የፋኖ አመራር አይኖርም ብሏል። አክሎም ፋኖን የሸኔ አቻ በማስመሰል አማራን ምትክ አልባ ለማድረግ የቻለውን ሁሉ የሞከረው ብልጽግና ፓርቲ በህዝባችን እምቢተኝነት አንዱንም እቅዱን ሳያሳካ የፖለቲካ ውርደት እንዲከናነብና ውሳኔውን ድጋሚ እንዲያጠን ማድረግ ተችሏል ብሏል። ይህንንም የህዝባችንን አቋም የተረዳው ብልጽግና ፓርቲ በጥቂት የህዝባዊ ኃይሉ አመራሮች ላይ የጀመረውን ኦፕሬሽን ማቆሙን ለህዝብ ማረጋገጫ ሰጥቷል ብሏል። ይሁን እንጂ ያልተፈቱ ጓዶቻችን በሙሉ እስኪፈቱ፣ በፋኖ ላይ የተጀመረው ኦፕሬሽን ሙሉ በሙሉ እስኪቆምና ከበባ ውስጥ ያለው ህዝባችን ነጻ እስኪሆን የበኩላችንን እንደምንወጣ አረጋግጬላችኋለሁ ብሏል። ስለሆነም ካፒቴን ማስረሻ ሰጤ ላይ ጠላት የሚያራግበውን አጀንዳ በማየት የተጨነቃችሁ ሁሉም ወንድማችን መቶ አለቃ ማስረሻ ሰጤ ሰላም ነው ሲል መልእክቱን ይፋ አድርጓል። በሌላ በኩል በአሜሪካ በጥብቅ ሲፈለግ የነበረው የአልሻባብ መሪ በኢትዮጵያ መከላከያ ሰራዊት መገደሉ ታውቋል። የሶማሊያ ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የሀገር መከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሻባብ መሪዎች መገደላቸው ይፋ ሆኗል። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሻባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወረታ ከፍላለሁ ያለችው ኃላፊ ፉአድ መሐመድ ካላፍ ይገኝበታል ተብሏል። የሀገር መከላከያ ሰራዊት ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው እንደገለጹት የአልሻባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካላፍን ጨምሮ ሶስት የቡድኑ ከፍተኛ አመራሮች መገደላቸውን ለኢትዮጵያ ዜና አገልግሎት ይፋ አድርጓል። ከፉአድ መሐመድ ካላፍ በተጨማሪ የቡድኑ ቃል አቀባይ ነው የተባለው አብዱላዚዝ አቡ ሙሳና የባልኮ ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ አቡዴ ኑር ኢሴ በኢትዮጵያ መከላከያ ሰራዊት ጥቃት መገደላቸውን ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የአሜሪካ መንግስት ፉአድ ሾንጋይ በሚል መጠሪያ ስም ጭምር የሚታወቀው ፉአድ መሐመድ ካላፍ የአልሻባብ መሪ መሆኑንና ለጽንፈኛ ቡድኑ የፋይናንስ ድጋፍ እንደሚያደርግም ይገልጻል። በሌላ በኩል አሸባሪው ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ሲያስቀምጥ የኢትዮጵያ መንግስት ያለምንም ቅድመ ሁኔታና በማናቸውም ጊዜና ቦታ ከህወሓት ጋር ድርድር ለመጀመር ዝግጁ ነኝ ማለቱ እያነጋገረ ይገኛል። አሸባሪው የትግራይ ወራሪ ቡድን ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጡን የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ሐምሌ 20 2014 ዓ.ም በሰጡት ጋዜጣዊ መግለጫ መናገራቸው ተመላክቷል። ከሰላም ድርድር በፊት መንግስት ለትግራይ ያቋረጣቸውን መሰረታዊ አገልግሎቶች እንደገና መጀመር እንዳለበትም አሳስበዋል። መንግስት መሰረታዊ አገልግሎቶችን የሚቀጥልበትን ቁርጥ ያለ ቀን አሜሪካኖች ጠይቀው እንዲነግሯቸው የጊዜ ገደብ መስጠታቸውንም ይፋ አድርጓል። መሰረታዊ አገልግሎቶቹ የማይጀመሩ ከሆነ ግን ውጊያ እንከፍታለን ሲሉ ማስጠንቀቃቸውም እንዲሁም ከዚህ በተቃራኒው የፌዴራል መንግስት ያለምንም ቅድመ ሁኔታና በማናቸውም ጊዜና ቦታ ከህወሓት ጋር ድርድር ለመጀመር ዝግጁ እንደሆነ መግለጹ እያነጋገረ ይገኛል። የድርድር ሚዛኑን የሳተና ቀድሞ የተሸነፈ እንደሆነ አመላካች ነው የሚሉትን በርካቶች ሆነዋል። ይህ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በትዊተር ገጻቸው ያሰፈሩት በተለይም ያለምንም ቅድመ ሁኔታ ሲሉ የገለጹት በድርድሩ ተገቢ ውክልና ለሚገባው ነገር ግን እውቅናና ተሳትፎ ለተነፈገው አማራ ፈተናው አይቀሬ ስለመሆኑ በግልጽ የሚያሳይ ነው የሚሉትም ተበራክተዋል። አማራ የማንነት፣ የወሰን፣ የመብትና ጥቅም ጥያቄዎቹን ማስመለስ የሚችልባቸው መንገድ ከድርድር ውጭ ስለመሆኑ አመላካች ነው የሚል እሳቤ እንዲያዝም እያደረገ ይገኛል። ይህ የመንግስት አቋም ነው ተብሎ ይፋ የተደረገውና ሬድዋንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ሐምሌ 21 ቀን 2014 ዓ.ም ከተባበሩት መንግስታት ድርጅትና ከአውሮፓ ህብረት ቋሚ መልእክተኞች እንዲሁም ከአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያንና ብሪታንያ አምባሳደሮች ጋር በተወያዩበት ወቅት መሆኑ ተገልጿል። በሌላ በኩል ዩክሬን በተኮሰችው ሚሳኤል 40 የዩክሬን የጦር ምርኮኞች መገደላቸው ይፋ ሆኗል። የሩሲያ መከላከያ ሚኒስቴር እንዳስታወቀው በሩሲያ በሚደገፉ ተገንጣዮች በተያዘው የዶንባስ ግዛት ውስጥ 40 የዩክሬን የጦር ምርኮኞች ዩክሬን በተኮሰችው ሚሳኤል መገደላቸው ይፋ ሆኗል። ጥቃቱ የተፈጸመው አሜሪካ ሰራሽ በሆነው HIMARS ሮኬት መሆኑን የገለጸው ሚኒስተሩ ከሞቱት በተጨማሪ 75 ሰዎች መቁሰላቸውን ሮይተርስ ዘግቧል። በሌላ በኩል የደቡብ ምዕራብ የሶማሊያ ግዛት የፍትህ ሚኒስተር በአጥፍቶ ጠፊዎች መገደላቸው ተነገረ። ሚኒስትሩን ለመግደል በተወረወረው የቦምብ ፍንዳታ ሌሎች 10 ሰዎች ቆስለዋል። የሶማሊያ ፌዴራል መንግስትም ሆነ የግዛቲቱ አስተዳደር በጉዳዩ ላይ እስካሁን ያሉት ነገር የለም ተብሏል። የደቡብ ምዕራብ ሶማሊያ ግዛት የፍትህ ሚኒስተር ሼክ ሀሰን ኢብራሂም በአጥፍቶ ጠፊዎች መገደላቸው እየተነገረ ይገኛል። የፍትህ ሚኒስተሩ ሼክ ሀሰን ኢብራሂም የተገደሉት ከመቋደሾ በ245 ኪሎ ሜትር ርቀት ላይ በባይዶዋ በሚገኘው መስጂድ ጁማ ሶላት ሰግደው በመውጣት ላይ ሳሉ እንደሆነም ተገልጿል። ጥቃቱም የተፈጸመው በአጥፍቶ ጠፊዎች በተሰነዘረባቸው ጥቃት መሆኑን የሀገሪቱ የመንግስት ሚዲያ ዘግቧል። በሌላ በኩል የደቡብ ምዕራብ ሶማሊያ የፍትህ ሚኒስትር ባወጣው የሀዘን መግለጫ በሚኒስተሩ ድንገተኛ ህልፈት እጅጉን ማዘኑን ገልጿል። ሚኒስትሩ የህዝቦችን ህይወት ለማሻሻል ሌት ተቀን ደፋ ቀና ሲሉ የነበሩት አገልጋይ ባለራዕይ መሪ ነበሩ ብሏል መግለጫው። የሶማሌ ፌዴራል መንግስትም ሆነ የግዛቲቱ መንግስት በጉዳዩ ላይ እስካሁን ያሉት ነገር ግን የለም ተብሏል። ለጥቃቱ ኃላፊነቱን የወሰደ አካል ባይኖርም ወጣቶች በማነጣጠር ላይ ያሉት ግን አብዛኛውን ጊዜ መሰል ድርጊቶችን ወደሚፈጽመው አሸባሪው አልሻባብ ነው ተብሏል። የደቡብ ምዕራብ ሶማሊያ በደቡብ ምዕራብ ሶማሊያ የሚገኝ የፌዴራል አባል ግዛት ነውም ተብሎለታል። ግዛቱ እንደ ፈረንጆቹ ሚያዝያ 1 ቀን 2002 በሶማሊያ መሪ ሐሰን ሙሐመድ አማካኝነት ሶስተኛው ራስ ገዝ ክልል ሆኖ እንደተመሰረተ ይታወቃል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share ና subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።